እውነተኛ የወይን ግንድ አትክልተኛ አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። ፍሬ የማያፈራውን ቅርንጫፍ ሁሉ ግን የሚያፈራውን እንዲበል ይገርዘዋል። እስቲ አልገባኝም፣ አብራራልኝ። ዮሐንስ 15 ነው ጥቅሱ። ዮሐንስ 15 ፍሬ አፍሩ ነው አይደለም? ፍሬ አፍሩ ነው አይደል? ፍሬ ካላፈራችሁ ትቆረጣላችሁ ነው። እስቲ እንደው በደንብ ያነበብ። መጀመሪያ ዮሐንስ 15ን ለማንበብ ዮሐንስ 1ን ነው እየተነበበ ይመጣው። ከአንድ አይደል የሚጀምረው አይደል? አሁን ፍቅር እስከ መቃብር የሚባል መጽሐፍ ብሰጥህ ከክፍል 11 ብትጀምር ይገባሃል? አይገባም አይደል? ከምዕራፍ 1 ነው የሚጀምረው ዓለማዊ መጽሐፍ እንኳን። ለዚህ ዮሐንስ 1 ላይ ወደ ገዛ ወገኖቹ መጣ ነው የሚለው። የገዛ ወገኖቹ ግን አልተቀበሉትም ከሚለው ቢያንስ ከሱ ይጀምራል። ኢየሱስ ወደ ምድር ሲመጣ ወዴት መጣ? ወደ ገዛ ወገኖቹ። ምኖች? እስራኤል። የገዛ ወገኖቹ ግን አልተቀበሉ። ስለዚህ ዮሐንስ ወንጌል ሙሉ ከዚህ በኋላ የሚያወራው ኢየሱስ በእኔ እመኑ ሲል እነሱ የገዛ ወገኖቹ አንቀበልም ሲሉ ነው ሙሉ ታሪክ ከዚህ በኋላ የምታገኝ። እሱ መሲህ ለመሆኑ የእግዚአብሔር ልጅ ለመሆኑ ብዙ ነገር እየሰራ ያሳያል፣ እያስተማረ ያሳያል። ሙሉ መጽሐፉ የሚያወራው እነሱ ደግሞ እምቢ አንቀበልም አንቀበልም። ስለዚህ ምዕራፍ 1 መግቢያው ወሳኝ። ወደ ኢትዮጵያ አልመጣም። ኢየሱስ ምድር ላይ ሲመጣ ቤተክርስቲያን አለች የለች? አለች እንዴ? ቤተክርስቲያን መቼ ነው የተጀመረችው? አይሁድ የገዛ ወገኖቹ አንቀበልህም ብለው ሰቀሉት። እግዚአብሔር ከሙታን አስነሳው። ከሙታን ሲነሳ እንግዲህ ሂዱና ምኖችን ሁሉ አህዛብን ሁሉ ተብሎ የምስራች ወደኛ መጣ። እነሱም ቢስላሉ የዮሐንስ ወንጌል ውስጥ ያሉ ነገሮች ሁሉ ኢየሱስ እግዚአብሔር ለመሆኑ ማስረጃ ሲያሳይ እነሱ ደግሞ አንቀበልህም ሲሉት ወደ ማን የመጣው? ወደ ገዛ ወገኖቹ። ለምን ወገኖቹ ተባሉ? እኛ ደግሞ አስቀድሞ ወገን አልነበራችሁም ለምን ተባለ? እነሱ ወገኖቹ ናቸው። ለምን? አይሁዶች ከአባታቸው ከአብርሃም ዘመን ጀምሮ በምን ተስፋ ነው የኖሩት? በመሲሁ ተስፋ። መሲህ በዕብራይስጥ በግሪክ ማን? ክርስቶስ። በክርስቶስ ነው የኖሩት። አይሁዶች ብሉይ ዘመናቸው በሙሉ ከአዳም ዘመን ጀምሮ ብንቆጥር አይሁዶች ሳይሆኑ የዓለም ሕዝብ ሁሉ ከአብርሃም ጀምሮ ስንቆጥር ግን እስራኤሎች በክርስቶስ ነው የነበሩት። በክርስቶስ፣ በኢየሱስ አላልኩም። በክርስቶስ። ክርስቶስ በእነሱ ቋንቋ ምን? መሲህ። Okay፣ መሲህ የሚለው ቃል የአዲስ ኪዳን ቃል ነው አይደል? የብሉይ ኪዳን ቃል። ባጭሩ ክርስቶስ የብሉይ ኪዳን ቃል ነው። እነማን የሚጠቀሙበት? አይሁዶች። ማን ይመጣል ይላሉ ሁሌ? መሲሁ ይመጣል። በግሪክ ብንተረጉመው ማን? በክርስቶስ። ለምሳሌ መዝሙር 2 ላይ ይሄው ቃል ተጽፏል አይደል? የምድር አሕዛቦች ሁሉ ይላል የብሉይ ኪዳን መጽሐፍ በእግዚአብሔርና በመሲሁ ላይ አጉረመረሙ። መዝሙር 2 ድሮ ከክርስቶስ ልደት 1000 ዓመት በፊት ራሱ የመሲሁ ነገር ይተረካል። አይሁድ ምኩራብ ሄደው ቅዳሜ ቅዳሜ ሁሌ የሚሰበካቸው ምንድን ነው? ሁሌ ቅዳሜ ሲሄዱ ሰባኪው ምንድን የሚላቸው? ይሄ ዓመት የክብር ዓመት ነው ይላል። የመግነን ዓመት ምንድን ነው? አይዟችሁ ማን ይመጣል? መሲሁ ይመጣል። አይዞ መሲሁ በቅርብ ነው። ጸሎታቸው ምንድን ነው? ሁሉም አቤት ከበለስ በታች አየው የሚለውን ታውቃላችሁ አይደል? ያ ማለት አይሁዶች መቅደስ በዓመት አንድ ጊዜ ምኩራብ ቅዳሜ ቅዳሜ የቀረውን ቀን ምኩራብ መሄድ የማይችሉ በለስ ስር ሆነው ይጸልያሉ። እዚህ ላይ ትልቅ ጠምጥመው ጠምጥመው ገመድ አለ። እግዚአብሔር አምላክን በፍጹም ልብ ሐሳብ ውደድ የሚል አለ። እሱን ጠቅልለው ይጸልያሉና የሚጸልዩት please መሲሁን ላከው። እናም ናትናኤል በዛ ጸሎት ውስጥ እያለ ነው መሲሁ መሲሁ ሲል ኧረ ና መሲሁን እናሳይ የሚል የምስራች የደረሰው። ከበለስ በታች እያለ አየው ማለት ሌላ ትርጉም የለ። አይሁዶች ሁሉ በለስ ዛፍ በታች ሄደው የመሲሁ መምጣት የእስራኤልን revival ይጠብቃሉ። በለስ እስራኤል ምሳሌ ስለሆነች ማለት እና በመሲሁ ነበሩ አይሁድ። በግሪክ ቋንቋ ብንተረጉመው በማን ነበሩ? በክርስቶስ ነበሩ። ከአባታቸው ከአብርሃም ዘመን ጀምሮ አይሁድ በክርስቶስ ናቸው። ከአዳም ጀምሮ ስንመጣ እስከ አብርሃም ዘመን የነበረው period of patriarchs ይባላል። በአባቶች ዘመን ሁሉም ቤተሰብ ውስጥ የሴቲቱ ዘር ይመጣል ተብሎ ተስፋ ያደርጋል። የሴቲቱ ዘር already መሲሁ ማለት ነው። አብርሃም ቤት ሲገባ ደግሞ የሴቲቱ ዘር የሴቲቱ ዘር ተብሎ ሳይሆን የአብርሃም ልጅ ስለሆነ መሲሁ ይመጣል ተብሎ ይጠበቃል። ስለዚህ እስራኤሎች ሁል ጊዜ አሕዛብ ወደ ገዛ መንገዳቸው ሄደው የሴቲቱን ዘር ተስፋ ቢረሱም የአብርሃም ዘሮች ግን በማን ነበሩ?
በክርስቶስ ነበሩ። አንድ አስደናቂ ጥቅስ እኒ እስራኤል በክርስቶስ እንደነበሩ፣ በኢየሱስ ክርስቶስ አላልኩ፣ በክርስቶስ ወይም በመሲሁ ላይ ነበሩ፣ በግንዱ ላይ ነበሩ፣ በሱ ተስፋ ላይ ተጣብቀው ነበረ። ችግራቸው መቼ ነው? መጣ። ማን? ክርስቶስ በቤተልሔም ተወለደ። ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ። ኢየሱስ 30 ዓመት ሲሞላው ምን አለ? እኔ ክርስቶስ ነኝ አለ። ምን አሉት? ኧረ ዞር በል፣ ኧረ ዞር በል፣ አንተ ክርስቶስ ነኝ ትላለህ፣ መሲህ ነኝ ትላለህ እንዴ ማለት። ክርስቶስ ቤተልሔም ነው የሚወለደው። እሺ አንተ ያደግከው እዛ ናዝሬት፣ ከገሊላ ደግሞ መሲህ ይመጣል እንዴ አሉት። ቁጭ ብሎ እንኳን የት ነው የተወለድከው ብሎ አልጠየቁትም። ማንን? ኢየሱስን። ምን አይደለህም አሉት። ምን አይደለህም አሉት? ክርስቶስ አይደለህም አሉት። በደምብ ስሙኝ። አይሁዶች በክርስቶስ ያምናሉ እንዴ? እርግጠኛ ናቸው? ያምናሉ። ከኛ የበለጠ ያምናሉ። ግጥም አድርገው። ችግሩ በክርስቶስ ማመን አያድንም። የሚያድነው የናዝሬቱ ኢየሱስ እሱ ማን ነው? ክርስቶስ ነው ብሎ ማመን ነው የሚያድነው። በክርስቶስማ እንዳለ የብሉይ ኪዳን ሰው ሁሉ ያምናል፣ ግን አልዳነም። ክርስቶስ ይመጣል ብሎም አምኗል። መጽሐፍ ምን ይላል? ሁሉም ከሩቅ አይተውት ሰላም ብለውታል ይላል፣ ግን አልዳኑም። መጽደቅን አልተቀበሉም። የኃጢአት ስርየትን አልተቀበሉም። ለምን? ክርስቶስ በስጋ መጣ፣ ስሙን ኢየሱስ ትይዋለሽ ተብሎ ስሙ ኢየሱስ ነው። ማዕረጉና የሥራ ድርሻው ግን ምንድነው? መሲህ ነው ወይንም ክርስቶስ ነው። እዚህ ጋር ነው አሁን ጸቡ የተጀመረው። አይሁዶች በብሉይ ኪዳን በክርስቶስ ነበሩ። በስጋ መጥቶ የናዝሬቱ ኢየሱስ እኔ ክርስቶስ ነኝ ሲል የገዛ ወገኖቹ ምን አላሉትም? አልተቀበሉትም። በደንብ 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 ስማ። አይሁድ በክርስቶስ እንደነበሩ እኛ ግን በብሉይ ኪዳን በክርስቶስ እንዳልነበርን አሁን ግን በክርስቶስ ኢየሱስ እንደሆንን ጥቅሶቹን ማየት እንችላለን። ኤፌሶን 2:11። አሁን ድሮ እኛ ኢትዮጵያውያን፣ ቻይናውያን፣ ሞንጎላውያን፣ ጣሊያናውያን፣ ጋናውያን፣ አሜሪካውያንን፣ ነጩ፣ ፈረንጁ፣ ጥቁሩ፣ ቢጫ፣ ሰማያዊውን ሁሉ ግን የአብርሃም የስጋ ዘር አይሁድ ፈላሻ ያልሆነውን ሁሉ መጽሐፍ ቅዱስ ምን እንደሚል እኛን ሁላችን በክርስቶስ የዳነውን አሕዛቦች የነበር ነው። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ መቼ ቀድሞ ሲል መቼ ነው? ቀድሞ ሲል መጽሐፍ ቅዱስ አስቀድሞ ድሮ ሲል መቼ ነው እንዴ? ድሮንና አሁንን የሚከፍለው ዓመተ ኩነኔንና ዓመተ ምሕረት የሚከፍለው ምንድን ነው? ከመስቀሉ ስራ በፊት። አዲስ ኪዳን የተጀመረው ምን ላይ? መስቀል ላይ። ይህ በደሜ የሚሆነው አዲስ ኪዳን። ስለዚህ በመስቀል ላይ መስቀሉ ምንን የሚከፍል ነው? አቤት የጨለማውን ዘመንና የብርሃን ዘመን፣ የጠላትነት ዘመንና የእግዚአብሔር ልጅነት ዘመን፣ የማይሰረይ ኃጢአት ዘመንና የተሰረየ ኃጢአት ዘመን፣ ዓመተ ኩነኔ፣ ዓመተ ምሕረት፣ እግዚአብሔር አምላክና ተቆጭ፣ እግዚአብሔር አባትና ፍቅር። ይሄንን ልዩነት ያመጣው መሀል ላይ የቆመው ምንድነው? መስቀል። የዛን ዘመን ሁሉ ዕዳ የተሸከመ ማንነት ይህን ዘመን ቀየረ። ስለዚህ አስቀድሞ ሲል ሁል ጊዜ የእግዚአብሔር ልጅ ምን ከመሆኑ ከመሰቀሉ ከሞቱ ፊት። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ፣ ለምሳሌ ይሄ ጥቅስ እኛን ይመለከታል። ቀድሞ ነው። አሁን በክርስቶስ ስለሆንን አሕዛብም አይሁድም መሆን አንችልም። በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። ድሮ አይሁዶች በስጋ በእንዲህ ባልጩት በመገረዛቸው ምክንያት እኛን ሲያዩ ምን ይላሉ? የኛን ቢያገኙ የኛን አያቶች ያኔ ምን ይላሉ? ምን ይላል? ያልተገረዙ ልጆቻቸውን አይሰጡ፣ አይጋቡ፣ አያገቡ፣ በእጃቸው አይጨብጡ። እቃ እንኳን አሸክመው ቤታቸው ቢያደርሱ እቃቸውን ቤት አያስገቡትም። ውሃ ከወንዝ ቀርተው በደንብ አድርገው መጽሐፍ ቅዱስ አልጋ እንኳን ቢሆን ያጥቡ ነበር ይላል። ያውም በአካባቢያቸው ያለ አሕዛብ ፈረንጅ አሕዛብ እቃቸውን ስለነካ፣ እኛ ደግሞ ብንነካው አጥበው ፀሐይ ላይ አድርቀው ሁሉ ላያምኑት ይችላል። እኔ እናንተን ሰው ያደረገው ኢየሱስ መሆኑን አለመርሳት ነው። እና አይሁድ በምን እንደሚመኩ ታያለህ? በስምንተኛ ቀን በመገረዛቸው። የቀረው የዓለም ሕዝብ ሁሉ ደግሞ በኋላ በኋላ ባህሉን ከሴም ባህል እየወሰደ ኢትዮጵያ ሁሉ ተገረዘ እንጂ የዛን ጊዜ የነበረው የኛ አባት አያት ቅድመ አያት ምን ዝም ብሎ ነው የሚኖረው። በዚች እኛ ላይ ይመኩ ነበር። ቀጥሎስ ያልተገረዙ የተባላችሁ ያን አስታውሱ። ምን በዚያ ዘመን ከክርስቶስ ተለይታችሁ፣ በብሉይ ኪዳን ዘመን ከማን ተለይታችሁ? መቼ? በብሉይ ኪዳን ዘመን ከማን ተለይታችሁ? ከክርስቶስ። ምኖች? አሕዛቦች። Okay፣ አይሁዶች በማን ነበሩ ነው? እናንተ ከክርስቶስ ያኔ ተለይታችሁ ነበር። ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ብሉይ ኪዳን ለተናገረው የመሲሁ ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። ተስፋም መሲህ ይመጣል የሚል የለም። አንድ እግዚአብሔር እንዳለም አናውቅም። ተራራ ስናይ እንፈራና እንሰግዳለን። ወንዝ ሰው ጠርጎ ሲሄድ ስናይ እረ ይሄ አምላክ ነው ብለው የኛ አባቶች ይሰግዱ ነበረ። ፀሐይ በጣም ሲያቃጥላቸው ፀሐይ ነው አምላክ ብለው ይሰግዳል። ብቻ ከነሱ የበረታ ከፍ ያለ ተራራም ይሁን ወንዝም ይሁን ዛፍም ይሁን ካገኙ ይፈሩ ነበር። እውነተኛውን አምላክ ግን አያውቁትም ነበር። ማን? የኛ ዘር ማንዘሮች። ያን ጊዜ ከማን ተለይታችሁ? ከክርስቶስ ተለይታችሁ። አይሁዶች ክርስቶስ የሚለውን ቃልና ስም ተስፋ ያደርጉ ነበር። ግን ወደ ገዛ ወገኖቹ ሲመጣ፣ የገዛ ወገኖቹ መሲሁ ክርስቶስ ሲመጣ የገዛ ወገኖቹ አልተቀበሉትም። እናም የዮሐንስ ወንጌል ከምዕራፍ 2 በኋላ የምታየው ጭቅጭቅ ሁሉ እኔ መሲሁ ነኝ፣ አንተ አይደለህም፣ እኔ ክርስቶስ ነኝ አይደለም። ከማን ጋር? ከናዝሬቱ ከኢየሱስ ጋር። አሁን መጣ፣ ሰበካቸው። ልብ በል፣ church የምትባል የለችም። ልብ በል፣ ኢየሱስ ክርስቶስ ጌታዬ ነው ብለው የተቀበሉ ሰዎች አይደሉም። ዙሪያው ያለው ሰው ሁሉ የሚያስጨንቀው፣ የሚያላግጥበት፣ የሚሳደብበት፣ የሚያሾፍበት እስራኤላዊ ነው። ምን አላቸው? Okay፣ አትፈልጉኝም? አዎ። ምክንያቱም መሲሁ በብሉይ ኪዳን ዘመን የነሱ ግንድ እንደሆነ ተጽፏል። የነሱ ስር እንደሆነ ተጽፏል። ሲመጣ ዞር በል አሉት። አትፈልጉኝም? አዎ። ልብ በሉ፣ በማን ነበሩ? በማን ተስፋ ነበሩ? በክርስቶስ። እንደሱ ከሆነ እኔ ግንድ እንደሆንኩ እንዳትረሱ። እናንተ እኮ ምኖች ናችሁ? ቅርንጫፎች ናችሁ። ስለዚህ ጥያቄው ምንድን ነው? አሁን ፍሬ አፍሩ ነው ወይስ ቅርንጫፎቹ ግንዱን አንፈልግህም አሉት? አቤት፣ በደንብ አንብቡት። ቅርንጫፎቹ አይሁድ፣ በመሰረቱ አንተ ቅርንጫፍ አልነበርክም። ጥቅሱ አንተን አይመለከትም። አንተ በኋላ መጥተህ የተገጠምክ ነህ። እነሱ ግን በግንዱ የነበሩ ናቸው። ሮሜ 11 ጻፈ፣ በግንዱ ለነበሩት ያራራላቸው ይላል። አንተ ከየት እንደመጣ በኋላ እናየዋለን። እናም በግንዱ ለነበሩት ምን አለ? እኔ ግንድ እኮ ነኝ፣ እናንተ ቅርንጫፎች ናችሁ። እንግዲያውስ አላቸው፣ ቅርንጫፍ በግንዱ ላይ መኖር የማይፈልግ ከሆነ በራሱ ፍሬ ሊያፈራ እንደማይቻለው እወቁ። ልብ በሉ። አትፈልጉኝም? አዎ። አትፈልጉኝም? አዎ። ፍሬ አፍሩ አይደለም ትምህርቱ። ቅርንጫፎቹ ግንዱን አንፈልግም ሲሉት ምን አለ? እንኪያስ ቅርንጫፍ በግንዱ ላይ ባይኖር በራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተም በእኔ ላይ የማትሆኑ ከሆነ ፍሬ ልታፈሩ አትችሉም። አሁን ትምህርቱ ፍሬ አፍሩ ነው ወይስ በእኔ ላይ ሁኑ ነው? በእኔ ላይ ብትሰነብቱ ይሻላችኋል። ያለበለዚያ ቅርንጫፍ በግንዱ ላይ ባይኖር በራሱ ፍሬ ሊያፈራው እንዳይቻለው እንዲሁ እናንተም በእኔ ባትሆኑ ፍሬ ልታፈሩ አትችሉም። በእኔ ላይ ግን ብትሆኑ ብዙ ፍሬ ታፈራላችሁ። ጭቅጭቁ ፍሬ አፍሩ ሳይሆን በእኔ ላይ ካልሆናችሁ በራሳችሁ ፍሬ ልታፈሩ አትችሉም። በአጭሩ እንደው ምን ማለት ነው ይሄ? ሰው በክርስቶስ ካልሆነ ምን ሊያፈራ አይችልም? ፍሬ ሊያፈራ አይችልም። አለቀ። አይሁዶች ምን አሉት? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉም። ምን አላቸው እሱ? እንግዲያውስ በእኔ ላይ የማትሆኑ ከሆነ ቅርንጫፍ በራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተም ልታፈሩ አትችሉም። ከዛ ደግሞ የማታፈሩ ከሆነ ደግሞ የታወቀ ነው፣ ተቆርጠህ ትጣላለህ፣ ወደ እሳት ትጣላለህ። ጥያቄ፣ ለምን ፍሬ ያላፈሩት? ይኸውልህ በደንብ step ኡን ይኸው። ተቆርጠው ወደቁ። ለምን? ፍሬ ማፍራት ስላልቻሉ። ለምን ፍሬ አላፈሩ? በእርሱን ግንዱን ምን አንፈልግም ስላሉ። ስለዚህ ችግሩ የሚመነጨው ፍሬ ማፍራት አለማፍራት ጋር ሳይሆን ፍሬ እንዳያፈሩ ያደረጋቸው ነገር ምንድነው? ግንዱን አንፈልግህም አሉት። ምን አላቸው እሱ? ቅርንጫፍ እንግዲያውስ በግንዱ ላይ ማይኖር ከሆነ በራሱ ፍሬ ሊያፈራው እንዳይቻለው እናንተም እንዲሁ በእኔ ላይ ባትሆኑ ፍሬ ልታፈሩ አትችሉም። ስለዚህ ኢየሱስ አሁን እባካችሁ ፍሬ አፍሩ እያለ ነው፣ በእኔ ሁኑ ነው። ጭቅጭቁ እንደሱ ነው። ክርክሩ ያ ነው። እባካችሁ ፍሬ አፍሩ፣ እማናፈራ ከሆነን እንቆረጣለን እንደሚል ሰባኪ አይደለም። ጳውሎስ ተፈጥሮ እንኳን አያስተምራችሁ ምን እንዳለ አንደኛ ቆሮንቶስ 11 ላይ ተፈጥሮ እንኳን ያስተምረናል። ማንም ክርስቲያን በግንዱ ላይ ከሆነ አብሮ ከኛ ጋር መጽሐፍ ቅዱስ የሚያጠና ከሆነ 60 100 ፍሬ፣ ምንም የማያጠናው ደግሞ ተጽፎለታል። ቢያንስ እንዴ ፍሬው እኮ ይለያል። 30 60 እና 100 ተብሎ ተጽፏል አይደል? 30 60 100 ፍሬ ተብሎ ተጽፏል። አየው በጣም serious የሆነው ባለ 100 ይሆናል፣ መሀለኛው 60 ይሆናል። እንደው ምንም ቢጠፋ ቢጠፋ ወርና ወቅቱን ክረምትና በጋውን ጠብቆ ባለ 30ም አለ። ይሄ አባል ነው፣ አባል ነው። የት እንደሆነ እንዳለ አይታወቅም። በወር አስራት ነው፣ ብር ይወረውራል። ሰላም ነው ሲሉ እግዚአብሔር ይመስገን ጌታ ይመስገን ይላል። ጥሩ ነው። ቺቺም አለች ባለ 30 አለ። ለምንድን ነው ሲባል ግንድ ላይ ተጣበቀ። ይብዛም ይነስም ተምችም ይምታው ኩብኩባም ይምታው ማፍራቱ አይቀርም። ሚስጥሩ የቅርንጫፉ ጉዳይ ሳይሆን የምኑ ጉዳይ? የግንዱ ጉዳይ፣ የግንዱ ጉዳይ ነው። ግንድ ላይ የተገጠመ ቅርንጫፍ ምን አድርጎ ነው ፍሬ የሚያፈራው? ምን ሲያደርግ ነው? ግንድ ላይ ለምሳሌ ብዙ ጊዜ እኛ የምናውቀው ግንድ ማንጎ ነው ወይ ዘይቱና ነው። አረ ማንጎን ውሰዱት። የማንጎ ፍሬ የሚያፈራው ቅርንጫፉ በምን ምክንያት ነው? እንዴት አድርጎ ነው? ግንዱ ላይ ስላለ ነው አይደል? ግንዱ ላይ ስላለ ነው። ግንዱ ላይ ቅርንጫፉ ስላለ ፍሬ ለማፍራት ምንድን ነበር የሚያደርገው? ተጋጠመዋል። ግን ምን ያደርጋል? ፍሬ ለማፍራት ምን ይላል? ይላል አይልም? ፍሬ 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 በኢየሱስ ስም አፈራለሁ ይላል አይልም? ይላል አይልም? እንደዛ በማለቱ የሚያፈራ ቢሆን ለብቻውም ሆኖ ማፍራት ይችል ነበር። ከግንድ ላይ ተቆርጦ የወደቀ ግንዱን እኔ አልፈልግም በራሴ አፈራለሁ፣ ግንዱን ትቶ እኔ አልፈልግም እንዴት እንደማፈራ አሳይሃለሁ ብሎ አንድ ቅርንጫፍ መሬት ዱብ ቢል፣ እሺ ራሱን መሬት ውስጥ ቢተክል ያፈራል አያፈራም? ቅርንጫፍ፣ የማንጎ ቅርንጫፍ እኔም እንዳንተ መሆን ያቅተኛል እንዴ ስር ሰዳለሁ ብሎ አፈር ቆፍሮ ቢገባ ይጸድቃል አይጸድቅም? አይጸድቅም። የሚጸድቀው ሞኝ ቅድቅ ግንዱን ኧረ ዞር በልልኝ እኔ ያሳይህል እንዴ ብሎ ሮብ ዓርብ ቢጾም እሱ የቅርንጫፍ የባሰ ምን ይሆናል? አቤት የባሰ ይደርቃል። ባይጾም ይሻለዋል። ግንዱን ዞር አድርጎ የሚጾም ሰው ድርቀቱ ነው የሚፈጥነው። ከግንዱ ወድቆ ከግንዱ ውጭ ሆኖ ማናቸውንም ነገር የሚያደርግ ቢገስጽ፣ እጅ ቢያስጭን፣ ቢጭኑበት፣ ቢጸልዩለት ምን አይልም አያውቅም። ስለዚህ ተፈጥሮ እንኳን ያስተምረናል። ፍሬ ማፍራት የምን ሚስጥር ነው? ላለመቆረጥ የመጨነቅ ውጤት ነው ወይስ በግንድ ላይ መሆን? ግንዱ ላይ መሆን። ኢየሱስ ፍሬ አፍሩ አላለም። ያለውስ በእኔ ካልሆናችሁ በራሳችሁ ፍሬ ልታፈሩ አትችሉም። ምን ይሻለናል? በእኔ ሁኑ። አንፈልግህም አሉት። ሮሜ 11 ላይ እንደጻፈ ተቆርጠው ወደቁ። ለምን? ባለማመናቸው። ሊያምኑበት አልፈለጉም። አታምኑም? አዎ ጣላቸው። እንዴት እንደወደቁ ዮሐንስ 15 ዮሐንስ 1 ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አንፈልግም አለ። እሱ ምን አለ? ተው እኔ እኮ ግንድ ነኝ እናንተ ቅርንጫፎች ናችሁ አላቸው። አለን አይደለም አላቸው። ዞር አሉ፣ አንፈልግህም አሉት። እንግዲያውስ መጨረሻችሁ መቃጠል ነው። ሞቶ ሲነሳ ለሐዋርያቱ ምን አለ? ሂዱና አሕዛብን ሁሉ ጥሯቸው። አሕዛቦች በክርስቶስ አልነበርንም፣ በግንዱ ተስፋ አልነበርንም። ቅድም ያለ ተስፋ ነበራችሁ ተብለናል። ከዛስ የት ነበርን? ሮሜ 11 ሮሜ 11 እንዲገባን ሮሜ 9ን ማጥናት። ሮሜ 9 ከቁጥር 3 4 ላይ እንደተጻፈ እስቲ አውጣው ሮሜ 9ን እንዲገባን። ጳውሎስ ስለ እስራኤል የጸለየው ነው። ለወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምኩ ከክርስቶስ ተለይቼ የተጣልኩ እንደሆን እንኳ ወድ ነበር። ስለ ወገኖቹ ስለ እስራኤል ሲጸልይ። እሺ ለምን ቀጥለው እነርሱም የኢትዮጵያ ብሔር ብሔረሰቦች ናቸው። ምንድን የሚለው? አቤት እነሱም የእስራኤል ሕዝብ ናቸው። ምን አገናኝ አንተና እነሱ? የእስራኤል ሕዝብ ናቸው። ልጅ መሆን፣ መለኮታዊ ክብር፣ ኪዳን፣ ሕግን መቀበል፣ የቤተ መቅደስ ስርዓትና ተስፋ የእነርሱ ናቸውና ያ ሁሉ የመሲሁ ተስፋ የመቅደሱ ምን ኪዳኑ ተስፋ ሁሉ የእነሱ ናቸው። ችግሩ ሲመጣ ዞር በል አሉት። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። የእነርሱ ናቸውና ቀጥለው አባቶችም እና አብርሃም ይስሐቅ ያዕቆብ ማለት ነው እና ዳዊት አራተኛ ይገባል። አራት አባቶችም የእነርሱ ናቸው። ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው፣ አሜን ይልና እነዚህ ሰዎች ግን ይሄ ሁሉ ነገር ሰጥቷቸው ከዛፉ ላይ ከግንዱ ላይ ወደቁ። ለምን? ምዕራፍ 9 ቁጥር 30 እንሂድና 9:30 ለምን? አየህ አንተ እንዴት እንደገባ እነሱ እንዴት እንደተቆረጡ እንድታውቅ። ፍሬ ባለማፍራታቸው አይደለም። ፍሬ ያላፈሩበት ምክንያት ከእርሱ ምን መሆናቸው ነው? መውደቃቸው። እንግዲህ ምን እንበል? በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። ለምን ያልደከሙት? ምንም ጸድቃለሁ ለማያስብ እያፏጨ በቆጪ ሲያልፍ ዳነ። አንዳንድ ሰው ዝም ብሎ በቃ እያፏጨ የንዋይ ደበበን የጥቅምት አበባ እየዘፈነ church ይገባል። የሆነ church መዝሙሩ አምሮት ይሆናል፣ ይገባል። ይሄድና ይንከረፈፋል፣ እየሰመጠ እየሰመጠ ጌታን የምትቀበሉ ሲባል ይወጣል። አይሁድ ግን የንዋይ ደበበን አይዘፍን። ከሕፃንነቱ ጀምሮ መዝሙረ ዳዊትን ሲያጠና ዘዳግምን በ12 ዓመቱ አንብቦ ሲጨርስ መከራውን ሲበላ ነው የሚያድገው። እና ይሄ እያፏጨ የጥቅምት አበባ እያለ የሚያልፈው ልጅ ገብቶ ዳነ። ከስንት መቶ ሰው ጋር የተኛች ሴተኛ አዳሪ እስ ኑሮ መሮኛል ስትል ሰዎች church አመጧት፣ ጌታን ተቀበለች፣ ዳነች። ተኮትኩታ ታርማ ያደገችው እስራኤላዊቷ ድንግል ግን ወደ ሲኦል ገባች። ምን ነው ችግሩ? እንግዲህ ምን እንበል? በስራ የሆነውን ጽድቅ መልሱ፣ ተከራከሩ። በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት፣ እስራኤልሳ? ነገር ግን የጽድቅን ሕግ አትስረቅ፣ አትግደል፣ አርግ አታርግ፣ do it don't do it። ነገር ግን የጽድቅን ሕግ የተከታተሉት እስራኤል አላገኙትም። ሁሉም ወደ እንጦሮጦስ ገባ። በፍርድ ቀን ሙሴ ነው የሚፈርድባችሁ ተብለው ተወገዱ። ለምን? አቤት ያለ ግንዱ ምን ለመሆን ይሞክራሉ? በራሳችሁ ፍሬ ሊያፈሩ ዞር በልልን እኛ እዚህ ምናምን በቃ መጾም ነው። ምኩራብ ጋር ሄዶ በሳምንት ሁለቴ ጾማለሁ፣ አስራት አወጣለሁ፣ በኩራቱ ምኑን ሁሉ አወጣ። ኢየሱስ ከጤና አዳም ሳይቀር እኮ ነው የምታወጡት፣ ጉደኛ ናቸው አላቸው። ሙሴ አልጻፈም ከጤና አዳም አስራት አውጡ ብሎ። እነሱ ከጤና አዳም፣ ካሪቲ፣ ከከሙን በቃ ካለው ነገር ሁሉ አስራት ያወጣሉ። ኢየሱስ ሙሴ ይፈርድባቸዋል። አትገቡም፣ አታስገቡም። ችግራቸው ምንድን ነው? የጽድቅን ሕግ የተከታተሉት እስራኤል አላገኙትም። ይህ ለምን ሆነ? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። እነርሱም በማሰናከያው ድንጋይ ተሰናከሉ። በማሰናከያው ድንጋይ እነሆ ይህም እነሆ ሰዎች እንዲደናቀፉ የሚያደርግ ድንጋይ። ይኸው ዛሬ ስንት ሺህ ሰው ነው ተሰናክሎ የቀረው? በኢየሱስ ስታምን ነው ምድን በመልካም ስራ አይደለም ሲል እንዴ ዱብ በማመን ነው የምትድነው፣ ሕግን በመጠበቅ አይደለም ትድነው። እንዴ እና ሕግ አስፈልጉ ይሄ ኃጢአት ማበረታት ዱብ ስንት ሰው መሰለ።
ፓስተር ሁሉ ፍርጥ ብሎላል። ጥቂት ፓስተሮች ናቸው ጨካኞች ለወንጌል። ጥቂት ወንጌላውያን ናቸው። እኔ ደሞዜስ ቢቀር ምን ምን ይመጣል፣ እውነቱ ይሄ ነው የሚሉ ጥቂት ናቸው። ስለዚህ እነሆ ሰዎችን እንዲደናቀፉ የሚያደርግ ድንጋይ፣ እንዲወድቁ የሚያደርግ አለት በጽዮን ላይ አስቀምጣለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ ነው። እሺ፣ እንደተጻፈ ነው። በዚህ ምክንያት ነው ምዕራፍ 9 ቁጥር 30 ላይ እነዚህ ሰዎች ትዕቢታቸው ታወቀ፣ ችግራቸው ይሄ ነው። አሁን ቀጥሉልኝ። ምናልባት ምዕራፍ 10 ቁጥር 1፣ ምዕራፍ 10 ቁጥር 1 እንዴት እንደወደቁ ከግንዱ ላይ 11 የሚገባ ከ9 ጀምሮ ያለውን ስታነብ ነው ያልኩት። ለዚህ ነው። ወንድሞች ሆይ ስለ እስራኤላውያን የልቤ ምኞት፣ ስለምኖች? አቤት፣ ስለ እስራኤላውያን የልቤ ምኞት እግዚአብሔርንም የምለምነው እንዲድኑ ነው። ለምን? እስቲ እያቸው እስራኤሎች ከሕፃንነት ጀምሮ የማንን ስም እየጠራ ነው የሚኖረው? ያህዌ፣ ጄሆቫ፣ ኤሎሂም ምኩራብ ነው። ዘዳግም ጥናት ነው። በ12 ዓመቱ ዘዳግምን ሙሉዋን ጭጭ ነው። ሕጉን ሁሉ ለመጠበቅ ሲባል ልጁን በሕግ እያስጠኑ ያሳድጉታል። በቅርብ ጊዜ እንኳን አልጀዚራ ላይ የምትከታተሉ ካላችሁ documentary በቃ ያሳዝነዋል። የአይሁድ ሕፃናቶች በቀን ስንት ሰዓት ነው የምታጠናው ዘዳግምን ይለዋል፣ መጽሐፉን ማለት ነው። ለ10 ሰዓት ጠዋት ከቤት ይወጣል። ለ10 ሰዓት ዘዳግምን ያጠናል። ልጁ ማታ ሲመጣ ንግግሩ ላይ ፈዞ ነው የሚመጣው። ልጆቻችን በጣም serious ናቸው። Orthodox Jews ይባላሉ። እነዚህ ጽንፈኛ ኦርቶዶክሶች ማነው አይሁዶች አሉ። ጸጉራቸውን በዚህ በኩል የሚለቁ serious ናቸው። የመጨረሻ ጳውሎስ አየና ይህን ልፋታቸውን okay፣ የአሕዛብ ልጅስ እንዴት ነው የሚያድገው? እናትህን አባትህን አይደለም? ለዚህ እኮ ስደቡ ስደቡ ስለዚህ እናትህን አባትህን ተብሎ ያድጋል። ቤተሰቡ ሁሉ በላት ስደባት ስደባት እናትሽን በላት። እዛ እሱ እናት አባቱን አክብር፣ በዕውር ፊት ድንጋይ አታድርግ፣ ወፍ እንኳን ብትወድቅ እናቲቱን ልቀቃት ምናምን ምናምን። እንዲህ በሰንበት ቀን ቁጭ ካልክ አትቁም፣ ከቆምክ እንዳትቀመጥ። እንዲህ ብሎ እግዚአብሔር አምላክ እግዚአብሔር Jehovah ኤሎሂም Jehovah ኤሎሂም እንዲህ ብሎ ያድጋል። እንዲህ እያሉ ወደ ሲኦል ይወርዳል። እኔ ይገርም እኮ እሱ ኤሳ እናትህን አባትህን እያለ በለው በለው ዝም አልካታ በድንጋይ አትላትም ነበር ተብሎ ያድጋል። እኑ በላት ይባላል። ወደ እግዚአብሔር ይገባል። እኔ እንዴት እንደሆነ አላውቅም። በእግዚአብሔር ቀኝ ይቀመጣል። ይህ ሁሉ የሆነው እግዚአብሔር ምን ማለትን እያበረታታ ሳይሆን በልጁ በኢየሱስ ስለረካ፣ ረክቻለሁ ስላለ፣ የኃጢአታችሁን ዕዳ እሱ በመክፈሉ በሱ ረክቻለሁ። አይሁዶች ግን የተከፈለላቸውን መስዋዕት ስለናቁ ነው ችግሩ የተፈጠረው ነው። ወንድሞቼ ስለ እስራኤላውያን የልቤ ምኞት እግዚአብሔርን የምለምነው እንዲድኑ ነው። ለእግዚአብሔር ቀናተኞች እንደሆኑ ስለ እነሱ መመስከር እችላለሁ። ቀናተኛ ናቸው ለእግዚአብሔር። ቅናታቸው ግን ከእውቀት የተነሳ አይደለም። እንዴ ከኛ ይልቅ መጽሐፍ ቅዱስ ያውቁ የለም እንዴ? አዎ መጽሐፍ ቅዱስን ያውቃሉ፣ ግን አንድ እውቀት ያስፈልጋል። እሷን እውቀት አያውቁ። ምን እናነበው? ከእግዚአብሔር የሚመጣውን ጽድቅ ስላላወቁ ያን ሁሉ መጽሐፍ ሲያነቡ ታሪኩን ያነባሉ፣ የሚገለጠውን የእግዚአብሔርን ጽድቅ አያውቁ። የሙሴን ታሪክ ያውቃሉ፣ የአብርሃምን ታሪክ ያውቃሉ፣ ሳራና አጋር እንደተጣሉ ያውቃሉ፣ ጎልያድና ዳዊት እንደተደባደቡ ያውቃሉ። ሊገለጥ ያለውን የእግዚአብሔርን ጽድቅ ግን አያውቁም። አሁንም ሰው ከሳተ ከኛ መሃል ላይ የራሱን ጽድቅ ለማስቆጠር የሚሞክር ወንድም ካለ ችግሩ መጽሐፍ ቅዱስ አለማወቁ ሳይሆን የእግዚአብሔርን ጽድቅ አለማወቁ። ከእግዚአብሔር የሚመጣውን ጽድቅ ስላላወቁና የራሳቸውን ጽድቅ ለመመስረት ቅድም ምን አሉት? ግንዱን ዞር በል። ግንዱ መጣ ወደ ቅርንጫፎች ወደ ገዛ ወገኖቹ። ተው በእኔ ላይ ካልሆናችሁ በራሳችሁ ቅርንጫፍ እንዴት ይችላል? ዞር በል እናሳይሃለን አሉ። አየ እንዴት ከሱ ዞር እንዳሉ፣ እንዴት እግዚአብሔር ከሱ እንዳስወገዳቸው። የራሳቸውን ጽድቅ ለመመስረት ስለፈለጉ ለእግዚአብሔር ጽድቅ አልተገዙ። ይሄ ነው ችግራቸው። ከኛ በምን መሻላቸው? ከኛ በምን መሻላቸው ነው ችግራቸው? አቤት ከኛ በጽድቅ መሻላቸው ጉድ ሰራቸው።
አሕዛብማ ሄደ ኢየሱስ ክርስቶስ የዓለም መድኃኒት ነው፣ ኃጢአተኛ ነኝ የምትል ተነስ ሲባል አሕዛብ የታወቀ ነው። ኃጢአተኛ ነኝ የምትል ሲባል እንዴ ምን ጥያቄ አለው ብሎ ይነሳል። አይሁዶች ግን ትብዛም ትነስም ምን አለቻቸው? የራሳቸው ጽድቅ አለቻቸው። አይሁድ የተታለሉበት ምክንያት ከኛ የተሻለ ምን ስላላቸው? ጽድቅ ስላላቸው። አሁን መልሱልኝ። ብዙ ሰዎች ኢየሱስን ለመቀበል የሚቸግራቸው የሃይማኖት ሰዎች ብዙ ጊዜ የሚያስቡትም ይሄንን ነው። ያዩና አንተ ነህ እኔን እዛ የምትወስደኝ፣ አንተ ነህ እኔን ጴንጤውን የምትለኝ፣ አንተ እንደው ሌላ ሰው ቢለኝ ይሻለኛል ይሏል። አንተ ትንሽ አፍን ሞልተህ እንደው ትንሽ እንትን አይልም አላቀህምና ነው። ምን ማለታቸው ነው? ምንም ቢሆን በጥሩ ህይወት እኔ አንተን እበልጥሃለሁ። ስለዚህ ለሰው የገዛ ጽድቁ ምን ይሆንበታል? ጠላቱ ይሆንበታል። አንዳንድ ሰዎች ጌታን ስትነግሯቸው ይህንን ነው የሚሏቸው። ይህን ስትነግሯቸው ያዩሃል፣ አንተን ነው የሚያዩ። ሲያዩ ወይ ፓስተር አትመስልም፣ በቲሸርት ነህ ወይ በከነቴራ ነህ። አንተ እኮ የምትናገረው የሚገርም ቃል ነው። ሰዎች ግን ውጭ ነው ያሉ። አሁን አንተ የእግዚአብሔርን ቃል ተናጋሪ መሆን ነው። ለምን ወይ በቁምጣ ነህ ወይ በከነቴራ ነህ ወይ የጉልበት ስራ እየሰራህ ነው። ለነሱ የእግዚአብሔር ቃል የሚናገር ማለት ረጅም ቀሚስ ያረገ፣ በጣም ጺሙ የሚረዝም፣ ከጴንጤም ወገን ከሆነ ደግሞ በጣም ሽክ ብሎ የለበሰ፣ ጫማው በጣም የሚያብረቀርቅ የተፈረዘ ሰው ነው የሚያስቡት። እንዲህ አይነት ነገር ገጥሟቸው አያውቅም። ያንተን ሁኔታ አይቶ የከበረውን የአፍን ቃል የማይሰማ ብዙ ሰው አላቅህምና ነው ብሎ የድሮ ነገርህን የሚያስታውስ ሰው የለም አለ። ለዚህ ሰው ጠላት የሆነበት ምንም እንደሆነ ታውቃላችሁ? በህይወት ከእናንተ የተሻለ ታሪክ ስላለው፣ በጽድቅ የሚበልጣችሁ የራሱ ጽድቅ ስላለው። ግን ይሄ ሰው ችግሩ የማንን ጽድቅ አያውቅም? የእግዚአብሔርን ጽድቅ አያውቅም። ስለዚህ ጥረቱ ሁሌ የምታየው ምንድን ነው? የራሱን ጽድቅ መመስረት፣ ማቆም። የራሳቸውን ጽድቅ ለመመስረት ስለፈለጉ ለእግዚአብሔር ጽድቅ አልተገዙም። ምንድን ነው የእግዚአብሔር ጽድቅ? ለሚያምን ሁሉ ጽድቅ ይሆን ዘንድ ክርስቶስ የሕግ ፍጻሜ ነው። ሕግ ከዚህ በኋላ ተፈጽሟል፣ አልቋል። በሕግ ጽድቅ አይገኝም፣ አበቃ። ሕግ የእግዚአብሔር ጽድቅ እስኪመጣ የተሰጠ ነው። For Christ has accomplished the whole purpose of the law። በቃ የሕግ ዓላማው ግቡን ሁሉ ክርስቶስ ፈጽሞታል። All who believe in him are made right with God። በእግዚአብሔር በእርሱ ያመነ ሰው ሁሉ በእግዚአብሔር ፊት በቃ ትክክለኛ ሰው ነው፣ የጸደቀ ሰው ነው ይላል። አሁን ከዚች ትዕቢታቸው የተነሳ ምን ሆኑ ነው የሚለው? አቤት ሮሜ 11 ስትመጣ church ውስጥም ይሄ ነገር ገባ። ገላትያ church ውስጥም ገባ። አንዳንድ ክርስቲያኖች በኢየሱስ በማመን ነው የሚዳን ሲባል እንደ አይሁዶች በምንም ጭምር ነው የሚል አስተሳሰብ መጣ። በስራ ነው፣ በስራ ነው። አዎ እርግጠኛ ነህ በስራ ነው። አዎ ይሄ አይሁዶች የነበራቸው ትዕቢት ይቺ የነሱ ምንድነች? ትዕቢት ነች። መጀመሪያም ከግንዱ የተለዩት በዚህ ትዕቢታቸው። Okay፣ ይሄ ትዕቢት ምንድን ነው? ይሄ ትዕቢቱ ወደ አለማመን ወስዷቸዋል። ትዕቢታቸው ምንድን ነው? እነዚህ ሰዎች ትዕቢታቸው ሰው ሲያገኙ አንተ ይላሉ እንዴ? ትዕቢታቸው ደረት ነፍተው በቆጪ መንገድ መሄድ ነው እንዴ? አረ ትዕቢታቸው ምንድን ነው? ሰዎቹ እኮ ቀሰስተኛ ናቸው። ነጭ ልብስ፣ ነጭ ቀሚስ፣ ነጭ ነጭ ነጭ። መጽሐፍ ቅዱስ ግን ትዕቢተኞች አላቸው። ትዕቢታቸው ምንድን ነው? ግንዱን ምን አሉት? ዞር በል አሉት። ትዕቢታቸው ምንድን ነው? የራሳቸውን ጽድቅ ይላል። ስለዚህ ምን ይላል? አንተም እንደነሱ የትዕቢትን ነገር እንዳታስብ። ለምን? በእምነትህ ምክንያት የበረሃ ወይራ ሆነ ሳለህ መጥተህ ከመልካሙ ግንድ ጋር ተገጥመሃል። በእምነትህ ተገጥመሃል። ስለዚህ እንደነርሱ የምንን ነገር እንዳታስብ፣ የትዕቢትን። ለነሱ ያራራል፣ አንተም በፍጥረታቸው ይላል አይሁድ ስለሆኑ በግንዱ ላይ ለነበሩት ያራራ፣ አንተም እንደነሱ አይ በክርስቶስ መስቀል ብቻማ አይዳን ሕግም መጠበቅ ያስፈልጋል ስትል በግንዱ ላይ ለነበሩት ያራራ የበረሃ ወይራ ሆነ መጥተህ በእምነት ተገጥመ በእምነት ነው የጸደቅኩት ማለት ሲገባ ጽድቅህን ለማስቆጠር የምትፈልግ ከሆነ ለአንተስ እንዴት ይራራል? የእሱ ማብራሪያ ደግሞ ገላትያ 5 ነው። አንድ ወንድማችን እኛ መሀል ላይ ዠቅ ዠቅ ብሎ ቆይቶ መዝሙሩን ሲዘምር ምን ሲል ቆይቶ ነገ ተነስቶ ልውጥ ብሎ በመስቀል ስራ ብቻ አይዳንም። ወገኖቼ ሙሴም ከክርስቶስ እኩል አስፈላጊ ነው። ደብረ ሲናም ጎልጎታም አንድ ነው። ሰው እንዴት በእምነት ብቻ ይጸድቃል? ወገኖቼ መልካም ስራ ያስፈልጋል ሲል አሁን ጥሩ አይመስልም? ለምሳሌ እኔ እንደዚህ ስልህ እኔ እዚህ ጋር ቆሜ ጸጋው በእምነት አድነዋል እንዳትመካ በስራ አይደል፣ ማንም በመልካም ስራው ሕግን ጠብቆ እግዚአብሔር ፊት አይጸድቅም አልኩ እኮ ዘር። ሌላው ደግሞ መጣ ሃሌሉያ። ወገኖቼ መልካም ስራ መስራት ያስፈልጋል። አሜን። እስቲ ያስቡ፣ ሳይሰራ ምንም መልካም ሳይሰራ ሰተት ብሎ ይገባል እንዴ? ካፍቴሪያ እንኳን ሲገባ 3 ብር 4 ብር ተይዞ ባዶ እጅ አይገባም። የእግዚአብሔር መንግስት ዝም ብሎ ሳይሰራ ይገባል እንዴ ሲል አንዳንዱ እውነት እኮ ነው ይላል። እኔን ያይና ይሄ ዝም ብሎ በእምነት ብቻ ነው እንዴ ጸደቀ ይላል እንዴ? ሰው እንግዲህ እንደፈለገ ይሁን እንዴ ይላል። ደግሞ አንዳንዱ ልክ ያለን ሁሉ ይመስላል እኮ አንዳንዴ እንደዚች የሚል ሰው ራሱ እቺን የፈለገ ሰው ነው እናውቃለን። ይኸውላችሁ አሁን ምን ይላል? እንዴት ሰው እኛ መሀል እየዘመረ ማኑ እንደሚነካ፣ እንዴት ሰው ፓስተር ተብሎ ከረባት አድርጎ በጣም በሚያስፈራ ድምፅ እየጸለየ እንዴት ከ church ሳይሆን ከክርስቶስ እንደሚለይ። ማንኛውም ሰው በ church የመክረም የመሰንበት መብቱ የተጠበቀ ነው። በመንፈሳዊ ክልል ውስጥ ግን ከክርስቶስ ጋር አለመሆንም መብቱ የተጠበቀ ነው። እንዴት? በዚህ መንገድ ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ። የምን ቀንበር? ከምንድን ነው ነፃ ያወጣን? ሙሉን ገላትያ ያጠና ሰው ይገባል አይደል? ከምንድን ነው ነፃ ያወጣን? ከሙሴ ሕግ። በሱ አይጸደቅም። ከሱ ክርስቶስ ነፃ አውጥቶናል። እሱ የመጽደቅም ያለመጽደቅም ምክንያት አይደለም። እሱ የመታዘዝና ያለመታዘዝ ጉዳይ ነው። ስለዚህ ሙሉን ብታነቡት ነው የሚገባችሁ። የሙሴ ሕግ ነው። በተለይ ምዕራፍ 4 ከቁጥር 21 ጀምሮ፣ ምዕራፍ 4 ቁጥር 21 ጀምሮ ብታነቡት ይገባቸዋል። ምን ይላል? እናንተ ሕግን ጠብቅ ብላችሁ መከራ የምትበሉ ሕጉን ራሱ አታውቁም ማለት ነው አለ። እስቲ ከሱን ጀምረውና አንዴ በፍጥነት እንሂድ ባለችን ሰዓት። ምዕራፍ 3 ነው ምዕራፍ 4 ከቁጥር 21 ጀምሮ አንብበው። ያው ምዕራፍ 1 እንዴት ወደ ሕግ ፈቀቅ ትላላችሁ ነው። ምዕራፍ 2 ላይ የወንጌል እውነት ሰው ስጋ የለበሰ በእግዚአብሔር ፊት አይጸድቅምና እኛ ሐዋርያት ራሱ በስራ እንደማንጸድቅ አውቀን በእምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ምዕራፍ 2 መዝጊያው በስራ የሚጸደቅ ከሆነ ክርስቶስ በከንቱ ነው የሞተው። ምዕራፍ 3 ለዛ ማስረጃ ምሳሌ ማንም ሰው ሕግን ጠብቆ ስጋ የለበሰ አይጸድቅም። ምዕራፍ 4 ላይ ማብራሪያ ታሪኮች፣ ምሳሌዎች ይህን ለማብራራት በተለይ ምዕራፍ 4 ከቁጥር 21 ጀምሮ ያለውን አብረን እናንብ። እናንተ ከኦሪት ሕግ በታች ለመኖር የምትሹ እስቲ ንገሩኝ፣ ሕግ ምን እንደሚል አልሰማችሁምን? ምኖች አሉ ማለት ነው። Church ውስጥ ሆኖ ለገላትያ church ነው የጻፈው። Church ውስጥ ሆኖ በምን ለመኖር የሚፈልጉ እንዴ? ለማንኛውም እናቴ በኢየሱስ ማመን ጥሩ ነው፣ ግን ለማንኛውም ማመን ብቻ በቂ አይደለም። አመንኩ ብዬ እንጦሮጦስ ብገባስ? ሆ እናቴ፣ ለማንኛውም ክርስቶስም ጥሩ ነው፣ ሕጉንም መጠበቅ ጥሩ ነው። ምክንያቱም እግዚአብሔር ፊት ስቀርብ ከሁለት ባንዱ ማምለጥ እችላለሁ። ክርስቶስ ማያዋጣ ከሆነ በሕጉ፣ ሕጉ ማያዋጣ ከሆነ በክርስቶስ ብለው ያሉ ብልጦች ናቸው። ሕግ እናንተ ከኦሪት ሕግ በታች ለመኖር የምትሹ እስቲ ንገሩኝ፣ ሕግ ምን እንደሚል አልሰማችሁምን? አብርሃም ሕጉ ራሱ ምን እንደሚል አታውቁም ማለት ነው። አብርሃም አንዱ ከባሪያይቱ ማለት እስማኤል ከአጋር ማለት ነው። ጳውሎስን ግን ደፋር ንግግር ስሙ፣ ደፋር ንግግር። አንዱ ከባሪያይቱ፣ እስቲ አንዴ ባሪያይቱ በሉ ያዙልኝ። ሌላው ደግሞ ከነጻይቱ፣ እስቲ ነጻይቱ በሉ። ያ በደንብ ስሙ እንግዲህ አንዱ ከባሪያይቱ ሌላው ደግሞ ከነጻይቱ ሴት የሆኑ ሁለት ልጆች እንደነበሩት ተጽፏል። ስለዚህ በእግዚአብሔር ኪዳን ውስጥ በብሉይ ኪዳን ዘመን የነበረው እስራኤል የሚባል ሕዝብ አለ።
ሕግ ተሰጥቶታል። የሙሴ ሕግ ደብረ ሲና ተራራ ላይ ያዙልኝ። እስራኤል ብሉይ ኪዳኑ ይሄ ዋና ከተማቸው ምድራዊቷ ኢየሩሳሌም የሆነችው እስራኤል በደብረ ሲና ተራራ ላይ ምን ተሰጥቷቸዋል? ሕግ ሰጥቷቸዋል። Church አለች ሌላዋ ሴት። እችኛዋ ሴት ደግሞ ነፃይቱ ሴት ነች። ሕግ አልተሰጣትም። ደብረ ሲና የሚባል ታሪክ አታውቅም። የምታውቀው ጎልጎታ ነው። ይችኛዋ ሴት አሁን ስሙ፣ እግዚአብሔር እስራኤልም ሕዝቡ ነው፣ እኛም ሕዝቡ ነን። ግን አንዱ አብርሃም ከባሪያይቱ ልጆች አሉት፣ የነጻይቱ ልጆች አሉ። ባሪያይቱ ማነች ሲባል እነዚህ እስራኤል የሚባሉ ልጆች የተወለዱባት ሕግ ነች። ደብረ ሲና ላይ የተሰጠችው ሕግ። አንድ ጊዜ ንባቡን በፍጥነት መሄድ ይችላል። አብርሃም አንዱ ከባሪያይቱ ሌላ ደግሞ ከነጻይቱ ሴት የሆኑ ሁለት ልጆች እንደነበሩት ተጽፏል። ባሪያ ከነበረችው ሴት የተገኘው ልጅ እንደ ስጋ ልማድ ነበር፣ መንፈስ ቅዱስን መቀበል አይችልም። ከነጻይቱ ሴት የተወለደው ግን በተስፋው ቃል መሰረት የተወለደ ነው። በወቅቱ ሳይሆን ይመጣል በተባለ ነገር የተወለደ ነው። እነዚህ ሴቶች በስም ብንጠራቸው ማንና ማን? ባሪያይቱ አጋርና ጨዋይቱ ሳራ አይደለም። እነዚህ ሴቶች ሁለቱን ኪዳኖች ስለሚያመለክቱ በቃ እኔ ምን ላድርግ እንግዲህ መቼስ ሁለቱ ኪዳኖች ሲባሉ ምን ውስጥ ነው ያለው? ውዳሴ ማርያም ውስጥ ነው። መጽሐፍ ቅዱስ ውስጥ ያለው ብሉይ ኪዳን ዘመኑ የአገልግሎቱ እንደዚህ ነው አይደለም? ሁለቱ ሴቶች አጋርና ሳራ የሁለቱ ኪዳኖች ምሳሌ ናቸው። ሳናነበው እናንተ ወስኑ እስቲ። አጋር የትኛዋ ትሁን? አጋር የትኛዋ ትሁን? በእናታችሁ ራሳችሁ እስቲ ፍረዱ። አጋር አርጋ ታርግ ጸጋው በእምነት አድኗቸዋል። አዲስ ኪዳን በማን ይሁን? ቆይ ስሙ እንግዲህ አሁን እነዚህ ሴቶች ሁለቱን ኪዳኖች ስለሚያመለክቱ ይህ ሁኔታ እንደ ምሳሌ የሚታይ ነው። አንደኛዋ ኪዳን በሲና ተራራ ስትሆን ሲና ተራራ ላይ ምን ተሰጠ? ሕግ ተሰጠ። አርግ ታርግ 623 ትእዛዛት 623 እንዲያርግ እንዲሁን በዛ ይውጣ በዚህ ግባ እዩ እነዚህ ሴቶች ሁለቱን ኪዳኖች ስለሚያመለክቱ ይህ ሁኔታ እንደ ምሳሌ የሚታይ ነው። አንደኛዋ ኪዳን ብሉይ ኪዳን ማለት ነው ከሲና ተራራ ስትሆን ሲና ተራራ ላይ ምንድን ነው የሰጠው? ሕግ ነው። ለባርነት የሚሆኑ ልጆችን የምትወልድ ናት፣ እርሷም አጋር ናት። ይችኛዋ ኪዳን ልጆችን ለምንድን የምትወልደው? ለባርነት። ስለዚህ ማናት ማለት ነው? አጋር ባሪያይቱ። ደብረ ሲና ላይ የተሰጠችው ሕግ ሰውን ሁሉ ምንድን የምታደርገው? ልጅ ነኝ ነው ወይስ ባሪያ? ባሪያ። አርግ ነው መሞከር ነው፣ አታርግ ነው አለመሞከር ነው። አንድም ቀን ማንም ነቢይ አባ ቅዱስ አባት ብሎ አያውቅም። የሰራዊት ጌታ እግዚአብሔር ቢል ነው። የሰራዊት ጌታ ቢል ነው። የሚያስፈራ የአምላክ ስም ቢጠራ ነው። አገኛችሁ? ማንም ሰው በብሉይ ኪዳን ዘመን አባ ቅዱስ አባት ሊል የደፈረ የለም። ኢየሱስ ግን መጣና አባ አባት አለ። እኛስ እንላለን ይሆን? አው ይኸውላችሁ ምን ይላል? እነዚህ ሴቶች ሁለቱን ኪዳኖች የሚያመለክቱ ሁለቱ ምሳሌ የሚታይ ነው። አንደኛዋ ኪዳን ከሲና ተራራ ስትሆን ለባርነት የሚሆኑ ልጆችን የምትወልድ ናት፣ እርሷም አጋር ናት። እንግዲህ አጋር በአረብ ሀገር ያለችውን የሲናን ተራራ በመወከል አሁን ያለችውን እዚህ እስራኤል ዋና ከተማ ኢየሩሳሌምን ትመስላለች። እስራኤሎች እስካሁን በጌታ አላመኑም። ስለዚህ ከልጇ ጋር በባርነት ናትና። ስለዚህ እስራኤላውያን ከነዋና ከተማቸው በክርስቶስ የማያምነው ይሄ በሕግ እየኖረ ያለው የእስራኤል ሕዝብ ሁሉ የማን ልጆች ናቸው? የደብረ ሲና የሕግ ልጆች ናቸው። የባሪያይቱ የአጋር ልጆች ናቸው። የመንፈስ ልጆች ናቸው። አሁን የሚያሳዝነው ውጤቱ ነው። የባሪያ ልጅ ይወርሳል አይወርስም አይደል? ቀጥሎሳ ከላይ የሆነችው ኢየሩሳሌም ግን ማነች? እሷ አቤት ራእይ መጽሐፍ ማነች? የላይኛይቱ ኢየሩሳሌም አቤት ምንሄድባት የሆነች ትልቅ እንደ ኒውዮርክ ያለች city ነች። ማነች? ላይኛይቱ ኢየሩሳሌም ማነች?
ቤተ ክርስቲያን ነች። እንዳትስቱ። በመጽሐፍ ቅዱስ እንደተጻፈ ነው ማመን ያለብን። በልምድ የወረስነው ነገር ይጎዳናል። ስለዚህ የላይኛይቱ ኢየሩሳሌም ወይም ቤተ ክርስቲያን ግን በነጻነት ትኖራለች። እርሷም እናታችን ናት። እንዲህ ተብሎ ተጽፏል፣ አንቺ የማትወልጅ መካን ሆይ። ምን ማለት ነው? በብሉይ ኪዳን ዘመን አህዛቦች ከተስፋ ቃል ውጭ ናቸው። ምንም ተስፋ የላቸው አህዛቦች። እስራኤሎችስ? እስራኤልን እግዚአብሔር ምን ይላት ነበር? እኔ ባልሽ ነኝ። እስራኤላውያን ልጆች ወደ እግዚአብሔር ቀስፏቸው ሲያለቅሱ ምን ይላሉ? ምን ላርግ? እናታችሁን ፈትቻታለሁ፣ ከኔ ይልቅ አመንዝራለችና የሩቅ አገር የምስራቅ አገር ጣዖታትን አምልካለችና ፈትቻታለሁ እስራኤልን። እሷ ባል ያላት ነበረች። አሕዛብስ ብቸኛ፣ ያለ ተስፋ ቃል ያለ እግዚአብሔር የነበሩ። አሁን ምን ይላል መጽሐፍ? እንዲህ ተብሎ ተጽፏልና አንቺ የማትወልጅ መካን ሆይ ደስ ይበልሽ። አሕዛቦችን ማለት ነው፣ ከተስፋ ቃል ውጭ ያሉት። አንቺ አምጠሽ የማታውቂ በእልልታ ጩኺ፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና። ከእስራኤላውያን ይልቅ እነማን ወደ እምነት መጥተዋል? አሕዛቦች በዝተዋል ተብሎ እንደጻፈ ነው። እንግዲህ ወንድሞች እናንተም እንደ ይስሐቅ፣ እንግዲህ ሁለቱ ሴቶች የሁለቱ ምኖች ኪዳኖች ምሳሌ፣ ብሉይ ኪዳን ወይም አርግና ታርግ የማን የአጋር ልጆቿም ባሪያዎች ናቸው። አዲስ ኪዳን ሳራ ከነ ልጆቿ። እኛ እነማን ነን ነው አሁን ጥያቄ። የአጋር ልጆች ነን ወይስ የተስፋይቱ ማነው የጨዋይቱ ልጆች ነን? Simple እኮ ቀላል የተብራራ ነገር ነው። እንግዲህ ወንድሞቼ እናንተም እንደ እስማኤል የሕግ ልጆች ናችሁ፣ እንደ ይስሐቅ የተስፋው ቃል ልጆች ናችሁ። አይቀጥልም አለው። እሺ፣ በዚያን ጊዜ እንደ ስጋ ልማድ የተወለደው የባሪያይቱ ልጅ፣ እንደ ስጋ ልማድ የተወለደው ልጅ በመንፈስ ኃይል የተወለደውን አሳደደው። አሁንም እንደዚያው ነው። የባሪያይቱ ልጅ የአጋር ልጅ የሕግ ጠበቃ ደብረ ሲና ላይ ሰጠችው የእሷ ልጅ ባሪያ church ውስጥ ያለው እሱ በተስፋ ቃል የተወለዱትን እነ ይስሐቅን ያሳድዳል። አሁንም እንዲሁ ነው። አሁንም እንዲሁ ነው። የትም ቦታ ብትሄድ ጸጋ፣ መስቀሉ፣ ደሙ፣ መስቀል መስቀል፣ ደም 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 ደም፣ መስቀል መስቀል፣ የእግዚአብሔር ልጅ ኢየሱስ ጽድቃችን፣ ቅድስናችን፣ ብርታታችን፣ ምናችን፣ ሁለንተናችን እያልክ ብትሄድ ሰው ሁሉ መጀመሪያ ያፈጣል። አገልጋዮችም አንዴ ልናናግር ፈልገን ነበር። ብዙ ጊዜ ስናይ ደሙ ጸድቀናል ድነናል ነው። ስንት አይነት ስብከት አለ። ይሄ ላይ ምንድን ነው እሱ? ለምሳሌ ስለ ጎልያድ አሰብክም? ዳዊትና ጎልያድ ሲደባደቡ አሰብክም ሊል ይችላል። የትም ሀገር ስትሄድ እኔ አሁን ደየት አቤት ከወላይታ ሶዶ ነው ምን በቃ የእግዚአብሔርን ጸጋ ሳስተምር ሳስተምር ደስ ብሏቸው ህዝቡ ሁሉ ደስ ብሎት በጣም እግዚአብሔር ያመሰገነ አገልጋዮች ጠሩኝና ከዛሬ ጀምሮ እንዳታገለግል አሉኝ። Normal ተጽፏል። እዛ ጋር ግን ህግ ቢሰብክ የሚያስቆመው አለ? የትም church ሄደ ህግ ብትሰብክ የሚያስቆመው የለም። ምናልባት ጥቂት ቸርቾች ኢትዮጵያ ውስጥ በጣም ጥቂት ወይ አዲስ አበባ አንዳንድ ቸርቾች ህግ ብትሰብክ ወንድማችን ውረድልን ትባላል አሉ። በስም እሰማለሁ። እኛ God ን ጠብቀን ጌታ ሲመጣ በፊቱ ህጉን ሁሉ ጠብቀን ጸድተን ታጥበን መኖር አለብን። ለዛ የበቃን ያርገን። አሜን። እዛም ሄደ ለዛ የበቃ ያርገን 12 ጊዜ በሉ። ሁሉም ጋር ይስማማሉ። ጳውሎስ ምን አለ? መልካም ስራ ያጸድቃል ብል ኖሮ ማን ያሳድደኝ ነበር? ሁልጊዜም ጸብ የሚነሳው የህግ ልጆች የደብረ ሲና የባሪያይቱ ልጆች የጨዋይቱን ልጆች። ያን ጊዜ ምን ሆነ? ያን ጊዜም አሳደደው። ምን ማለት ነው? ብላስፌም አረገው ማለት የተስፋው ቃል ልጅ ተወለደ፣ ወራሹ ተወለደ። ሲወለድ ጡት ባስጣለበት ቀን አብርሃም ታላቅ ግብዣ አዘጋጀ ለተስፋው ቃል ልጅ። ማን? አብርሃም። ለባሪያይቱ ልጅ ያላደረገውን ለጨዋይቱ ልጅ፣ ለተስፋው ቃል ልጅ፣ ለአዲሷ ኪዳን ልጅ ታላቅ ግብዣ አደረገ። ጡት ባስጣለበት ቀን ላይ ማለት ከሕፃንነት ወራት እንደወረሰ ወደ ማወቅ ወደ መጣበት ወራት ሲደርስ፣ በሕፃንነቱ ወራት ወራሽ እንደሆነ ባላወቀበት ሰዓት እስማኤል አላጉረመረመም።
አላፌዘም። ተመሳስለው ነበርና ይሄም ወራሽ እንደሆነ አያውቅም፣ ያኛው ደግሞ ሕፃን ነው፣ ይሄም ሕፃን ነው። ወራሽ እንደሆነ ባላወቅበት ሰዓት ማንም አያጉረመርም። ግን መጽሐፍ እንዲህ ይላል፣ አብርሃምም ልጁን ይስሐቅን ጡት ባስጣለበት ቀን ምን ማለት ነው? ወተት መጋት የምን ባህሪ ነው? የሕፃንነት ነው። በዛ ሕፃንነቱ ከወተት መጋት ነፃ ሲወጣ እና ልጁ አሃ ወራሹ አንተ ነህ፣ የዚህ ሁሉ ርስት ባለቤት አንተ ነህ በተባለበት ቀን ላይ ምን ሆነ? እስማኤልም ከእናቱ ጋር ሆኖ በይስሐቅ ላይ ምን ሆነበት? ሳቀበት። ይስቁ ነበር ከሩቅ ሆኖ። ወርሶ ሞቷል። አሁን ምኑ ነው የሚወርሰው? ደግሞ ወራሽ ነኝ እያለ ማብራሪያ ይሰጣል። እና ይስሐቅ በዞረ ቁጥር ያሾፉበታል። እንዲሁም አሁንም ወጥተህ አንዳንድ አገልጋይ ተብዬዎች ጋር ስትሄድ ጸጋውን የሚያልስ በጸጋ ልትድን ነው እንትን እኮ ነው። አሁን አንተ ችግር መጽሐፍ ቅዱስን እንትን ምንድን ነው የእነሱ አለ hermeneutics ኡን ስለማታውቅ አከፋፈሉ hermeneutics አለው። ዝም ብሎ Bible በጸጋ ድኛለሁ አይባልም ይላል። እንደዚህ ነው የሚሉት። ወይ hermeneutics ኡን አይነግሩን። ይኸው እኛ በአማርኛ ተጽፎ ነው እያነበብን ያለን። በዚያ ጊዜ እንደ ስጋ ልማድ የተወለደው ልጅ በመንፈስ ኃይል የተወለደውን አሳደደው። አሁንም እንደዚያው ነው። ግን ምንድን ነገር ግን አብያተ ክርስቲያናት ምን ይላሉ? ምንድን ይላል? ምን ጉዳዩ ሰዎች ምን ይላሉ አይደለም። ስጋ የለበሰ ሰው ወንበር ላይ ተሰብስቦ ምን ተሰበሰበ አይደለም። ጉዳዩ መጽሐፍ ምን ይላል? መጽሐፉ የሚለው ያ ባሪያይቱ ልጅ የጨዋይቱን ልጅ ላይ ያላግጣል፣ ያሳድደዋል። መጽሐፍ ግን እንደዚህ ይላል። ዋናው ከመጽሐፉ ጋር መስማማት ነው። ባሪያይቱን ማነች ባሪያይቱ? በደብረ ሲና ላይ የተሰጠችው ሕግ ከልጇ ጋር ማን ነው ልጇ? እኛ church ውስጥ ያለ የሕግ ሰባኪ ወይም ጠበቃ ሕግን ከነ ልጇ ባሪያይቱን ከልጇ ጋር አስወግዳት። በተግባር የሚታየው የባሪያይቱ ልጅ የሕግ ጠበቃ የተስፋውን ቃል የጸጋውን ሰባኪ ሲያሳድደው፣ መጽሐፉ ግን የዛሬ ሺህ ዓመት ፍርድ ፈርዶ ጨርሷል። ከተስፋው ዓለም ውስጥ ግን የተባረረ ሰው አለ። ከ church አባራሪ ነው። በተስፋው ዓለም ውስጥ ግን የለም፣ ተባሯል። ማን? የባሪያይቱ ልጅ። ባሪያይቱን ከልጇ ጋር አስወግዳት። ለምን? የባሪያይቱ ልጅ የሕግ ልጅ ከነጻይቱ ልጅ ጋር ከአዲስ ኪዳን ልጅ ጋር አይወርስምና ይላል። አይወርስምና ይላል። እንዴት ነው የሚባረረው? ቀጥሎ አለ ምዕራፍ 5 እሷን ብቻ አይተን ባለችን 5 ደቂቃ ነው 10 ደቂቃ አለኝ ሰዓት። ምዕራፍ 5ን ቶሎ አውጣልኝ ቁጥር 1። እንዴት ነው የሚባረረው? ክርስቶስ ነፃ ያወጣን አሁን መጣ። ይህን የፈለኩት ያን ካላጠናን ከምን ነፃ እንደወጣን አይገባንም። ከምንድን ነፃ የወጣ ነው? ከባሪያይቱ ማነች? የደብረ ሲናይቱ ሕግ። እኛ የማን ቃል ልጅ ነን? የሁለተኛዋ ኪዳን የተስፋው ቃል የጸጋው ልጆች ነን። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ። የምን ባሪያ? እንግሊዘኛው ይሻላል። So Christ has really really set us free. Now make sure, እርግጠኛ ሁኑ that you stay free. ከዚህም በኋላ ባሪያ ሆናችሁ ወደዛ ወደ ህግ እንደማትመለሱ sure ሁኑ፣ እርግጠኛ ሁኑ። And no, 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 ወሰድኩት። እሺ ይሁን ይሁን አምጣው። And እዩችን don't get tied up again in slavery to the law. የህግ እስረኛ ምርኮኛ ባሪያ ለመሆን ከእንደገና እንዳትያዙ። አሁንም እርግጠኛ ሁኑ። ህግ ውስጥ ሸርተት ብላችሁ እየተመለሳችሁ ላለመሆኑ እርግጠኛ ሁኑ። ምክንያቱም አንዳንድ ሰው ከኛ ጋር ቆየ ሰነበተ ገባው ብለህ ከ3 ዓመት በኋላ ግን ጥያቄ አለ። ምን ግን እኔ ህጉ 3 ዓመት ቆይተን ገባው ለሌላም ሰው ያብራራል ብለን ስናስብ ከኛ ጋር አልነበርክም እንዴ የሚያስብል ሰው ደግሞ ይኖራል። እሺ እንዴት ነው የምለውን አስተውሉ። አሁን አበበ የሚለውን ተው፣ ዳዊት የሚለውን ተው፣ ጳውሎስ የሚለውን አስተውሉ። ትገረዙ ዘንድ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጃችሁ እኔ ጳውሎስ እነግራችኋለሁ። ከሌላ ሰው አትጠብቅ። ጳውሎስ ሰምቷል። አይ እኔ ሕጉን ጠብቄ ነው የምጸድቀው ካልክ ነው።
ብትገረዙ ምን ማለት ነው? ሕግን በመጠበቅ ለመጽደቅ የመጀመሪያዋን ሙከራ ወደ ሕግ የምትገባው፣ ወደ ሕግ ዓለም የምትገባው በምንድን ነው? በመገረዝ ኪዳን ነው። የመጀመሪያዋን ሙከራ ኢየሱስን አምኜ ድኛለሁ የሚለውን እየረሳህ ወይም ሰዎች አስጥለው እውነትም ነው መልካም ስራም ያስፈልጋል ብለህ የመጀመሪያዋን ሙከራ ስትሞክር ከዚያች ቀን ጀምሮ የድሮ ትርጉም ክርስቶስ ምንም አይጠቅማችሁ። ለምን እዚህ መታችሁ ጌታ ጌታ ትላላችሁ? በቃ አይጠቅምም። በ church አለህ፣ በመንፈስ ዓለም ውስጥ ግን የለህም። የምለውን አስተውሉ። ትገረዙ ዘንድ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጃችሁ እኔ ጳውሎስ እነግራችኋለሁ። ይህንን ከኦርቶዶክስ አትስማ፣ ከጴንጤ ከጆቫ ከምን አትስማ፣ ከራሱ ከዋናው ስማ። መገረዝ ለሚፈልግ ሁሉ that means ጀመርክ፣ አንድ step ጀመርክ፣ በክርስቶስ ሙሉ እንደዳንክ እርግጠኛ መሆን አቃተ። አንዳንድ ቀን በህይወት የሚገጥምን ድካም እያሰብክ እኔ ከዚህ እነዚህ ድካሜማ ምድን ምድን አይመስለኝም አልክ። ከነዚህ ድካሜ ምድን ምድን አይመስለኝም ብለህ አንዳንድ ነገር ለማስቆጠር ጀመርክ። መገረዝ ለሚፈልግ የመጀመሪያው step ጀመርክ፣ አንድ ብለህ ጀመርክ። እንኪያስ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዱ በግልጽ እናገራለሁ። በግልጽ ይሄ መደባበቅ አያስፈልግም። ጀመርክ፣ እንግዲያው ከጀመርክ አንዱን ጀምሮ ሌላው መተው የለም። ለምን ሲባል በሕጉ መጽሐፍ ሕጉን ሁሉ መጠበቅ ነው የሚያጸድቀው። አንዱን ጀምሮ የሆነውን ትቶ የለም፣ የለም። አንዱን ጀምሮ የሆነውን ትቶ የለም። መገረዝ ለሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዱ በግልጽ እናገራለሁ። እንግሊዝኛው ከታች you must obey all of the regulations in the whole law of Moses፣ በሙሴ የሕግ መጽሐፍ ውስጥ ሁሉ ያሉትን የአንዳንዱን መመሪያ regulations አሉ። እንዲህ አንዳንዱ ሕግ ሲባል አስርቱ ትእዛዝ ነው ቶሎ የሚመጣበት አይደለም። አስርቱን ትእዛዝ ጨምሮ 623 regulations አሉ። እነዚህም በሙሉ አድርግ። ባጭሩ ክርስቶስ ራሱ ክርስቶስ ለመሆን ሞክር። ይሄ ደግሞ የማይሆን ነገር ክርስቶስ ብቻ ነው የሚችለው። ስለዚህ ምን ይሁን አሁን እንዴት እንደሚሰናበት ሰው ከግንዱ በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል። ከ church ስ መልሱልኝ፣ ከ church ስ ጭራሽ እያባረሩ ነው አይደል? እያስወጡ እኮ ነው። በሕግ ለመጽደቅ የምትጥሩ ከ church አይልም ከክርስቶስ ተለይታችኋል፣ ከጸጋ ርቃችኋል። በቃ የለም ምጥረት የሚለውንም እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካይነት በእምነት ሆነን በናፍቆት እንጠባበቃለን። አለቀ። በክርስቶስ ኢየሱስ ከሆነ መገረዝ ወይም አለመገረዝ አይጠቅምም እና የሚጠቅመውስ በፍቅር የሚገለጽ ምን ብቻ ነው? እምነት ብቻ ነው ይላል።